ጤና ይስጥልኝ። የሳምንቱ ጨዋታችን ተጀምሯል። የሳምንቱ ጨዋታን ዲኤፍ ፕሮሞሽን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያቀርቡላችኋል። እኔ ሰመረ ባሪያው እባላለሁ። የሳምንቱ ጨዋታ ማህበራዊ ጉዳዮቻችንን የምናነሳበት ፕሮግራማችን ነው። የእናንተ ፕሮግራም ነው የሳምንቱ ጨዋታ። ማንኛውንም ማህበራዊ ጉዳይ በዚህ ፕሮግራማችን ላይ ማንሳት ትችላላችሁ። የሳምንቱ ጨዋታ on ፋና ቲቪ የፌስቡክ page ኣችን ነው። በዚሁ ስም የቴሌግራም ቻናል አለን፣ group ም አለን። የምናወራቸው ብዙ ነገሮች ናቸው። በሳምንቱ ጨዋታ በ group ኣችን የሚነሱት በጣም ብዙ ሀሳቦች ናቸው። ሳምንታዊ ጨዋታዎችን እናነሳለን። የከተማ ውስጥ ምን እየተባለ ነው የሚለውን እናነሳለን። ራሳችንን እንታዘባለን፣ አካባቢያችንን እናያለን። እንዲሁም ዓለም አቀፍ መረጃዎች ካሉ፣ የሚያስገርሙ ነገሮች፣ ፈገግ የሚያሰኙ ነገሮች ካሉ በመዝናናት እየተመካከርን ነው። በዚህ ሳምንትም ከተማችን ውስጥ ብዙ ነገር አየን። የዶናልድ ትራምፕ ልጅ እኛ ከተማ መጡ። በዚህ ሳምንት ብዙ ነገር አዩ። የሽመና ቦታ አዩ። እንደዚህ የእደ ጥበብ ቦታዎች አዩ። እሳቸው ያዩትን ቦታ እኛ ራሱ አይተነው አናውቅም። ራሳችንን ማየት ካቆምን ብዙ ጊዜ ሆኖናል። ወደ ውጭ ማየት ካቆምን የራሳችንን የሚመስል ብዙ ጊዜ ሆኖናል። ወደ ውስጥም ራሳችንን ማየት ካቆምን በጣም ብዙ ጊዜ ማንን የሚለው ራሱ በጣም አጠያቂ ነው። ስለ እኛና ስለ አስተያየቶቻችን ወዴት ወዴት እያየን ነው የሚለውን ዛሬ እናወራበታለን። ከራስ ስለመሸሽ እናወራለን ዛሬ። ራሱን ስላለመምሰል፣ ሰዎች ራሳቸውን ላለመምሰል ስለሚያደርጉት ጥረት እዚህ ከተማ ውስጥ በተለይ በአዲስ አበባ ከተማ ውስጥ። በነገራችን ላይ አስተያየት የምትሰጡኝ ሰዎች ብዙ ሰዎች አላችሁ። እይታ በአዲስ አበባ ከተማ ውስጥ ብቻ የተወሰነ አይሁን የምትሉ አላችሁ። ለወደፊት እንግዲህ ሰፋ ያለ እይታ እንዲኖረንም ጥረት አደርጋለሁኝ በተቻለኝ መጠን። አሁን ግን at least ኢትዮጵያ ውስጥ ያሉ ከተሞች፣ ኢትዮጵያ ውስጥ ያሉ ማህበረሰብ ተመሳሳይ ነው። በነገራችን ላይ ሁሉም አንድ አይነት ነው። አዲስ አበባ ከተማ ከሌሎች የክፍለ ሀገር ከተሞች ብዙ አይርቅም። ምክንያቱም አዲስ አበባ ከተማ normally የሁላችንም ከተማ ነው። ሁሉም ሰው አንድ ላይ የሚኖርበት ነው። Sample ነው ያለው። ከሁሉም ቦታ የመጣ ሰው ነው አዲስ አበባ ከተማ ውስጥ የሚኖረውና ሁሉም background ኡ የአዲስ አበባ ከተማ ሰው background ከሌላው ክፍለ ሀገር background ጋር ኢትዮጵያን ተመሳሳይ የኑሮ style፣ የኑሮ ዘይቤ ነው ያለን። እና በዛ እይታ በዚህ ከተማችን ውስጥ አሁን የማየው ነገር ሰው ራሱን ያለመምሰል፣ ከራሱ የመሸሽ ነገር አለ። በተለያየ አንጻር ሰው እየሮጠ ነው ከራሱ። ከራሱ እየሮጠ ማለት physically ም በአካልም ከራሱ እየሸሸ ነው። በህገወጥ ስደት ጭምር ከራሱ ይሸሻል። በእግር፣ በግመል ጀርባ፣ በኮንቴነር፣ በተለያየ ነገር ለነገ አይልም፣ ህይወቴን አይልም። ሰው ከራሱ የሚሸሸው። ከሁሉም እያሳሰበን የመጣው ደግሞ አሁን በስነ ልቦና በአእምሮ ልጆቹ ከራሳቸው እየሸሹ መምጣታቸው ነው። የሉም እኮ ልጆቹ የሉም። ያሉ ይመስለናል እንጂ የሉም እኮ። መንገድ ላይ የሚሄዱት ልጆች የሉም። ብዙዎቹ ልጆች የሉም እኮ። ግማሾቹ ስዊድን ናቸው፣ ግማሾቹ አሜሪካ ናቸው፣ ግማሾቹ ኖርዌይ ናቸው፣ ግማሾቹ ጣሊያን ናቸው። ልጆቹ እዚህ አብዮት አደባባይ ያሉት፣ እዚህ መንገድ ላይ የምታዩቸው እንምላችሁ የሄዱትማ ሄደዋል። መቼም ተሰነባብተን ቦሌ ሄደን ደህና ሁኚ ፍቅሬ አይነት ነገር እኮ ብለን የሄዱት ሄደዋል። እዚህ ያሉት ግን አሁን ሸሽተዋል። መጀመሪያ ደረጃ ዘመናዊነትን አንጠላም። በነገራችን ላይ ይህንን ከዘመናዊነት አንጻር አለው፣ ሁሉም ምክንያት አለው። ከሀገር መሸሽ ምክንያት አለው። ስደት ምክንያት አለው። ሰዎች በተለያየ መንገድ ከሀገር የሚወጡበት ምክንያት አለው። የተሻለ ነገር ፍለጋ ጠቅላላ ምክንያቱን አድርገን እንውሰደው፣ ግድ የለም ዝርዝር ውስጥ አንግባ። የተለያየ ነው፣ ወዶ አይደለም የሚሄዱት፣ ብዙ ብዙ ነገር ይባላል እና ይህንን ለመተቸት ፈልጌ አይደለም። አሁን ግን ዘመናዊነትንም ለመተቸት አይደለም። ዓለም በጣም ዘመናዊ ነች። አሁን በጣም በብዙ ነገር globalization ሰልጥኗል። ዓለም በብዙ ነገር አንድ ሰፈር ሆናለች፣ አንድ መንደር ሆናለች። ከዓለም ከስልጣኔ መሸሽ አይቻልም። ስለዚህ ይስብሃል፣ የሚስብ ነገር አለው፣ ስበት አለው። በተለይ ድሃ ሀገር ስትሆን ስበት አለው። አውሮፓ ማግኔት ብለው ድሃ ሀገር ስትሆን እንደሚያደርግ በቃ ሂድ ሂድ ብረር ብረር ይላል ይባላል። ግን ያም ቢሆን ግን ለተሻለ ነገር የሆነ ነገር ለማግኘት ነው ሰዎች የሚሉት። ዘመናዊነትን ካለመደገፍ አይደለም፣ ግን ከራሳችን መሸሽ የሚባለው ነገር ነው። ራሳችንን መጀመሪያ ከፍ አድርገን መገንባት አለብን። ወደ ዘመናዊነቱ ዓለም ከመቀላቀላችን በፊት መጀመሪያ ደረጃ ራሱን የማይመስል ሰው፣ ልክ ሱረት እንደሳበ ሰው፣ የተምታታበት የጦዘ ሰው የተረፈው ዓለምም አይፈልግም ሲጀምር። አሁን እኮ አንዳንዴ ከተማ ውስጥ የምታየው ነገር ግራ ግብት ይላል። በቃ ምን አይነት ሰዎች እያየ እንደሆነ ግራ ግብት ይላል። በገጽታ ደረጃ ትክክለኛ ገጽታ ካየን በጣም ብዙ ዓመታችን artificial ገጽታ ነው ያለው። በስማም ገጽታው በፀጉር human hair ነው። ከዛ በኋላ ቅንድብ ይለጠፋል፣ ፊት ይገነባል፣ ፊት ይገነባል። አንዳንዶቹ እንምላችሁ ጥሩ ጥሩ እንዳለው ነው የምትገነቡት ታውቁታላችሁ። ፊት ይገነባል፣ ህጋዊ ህገወጥ ግንባታ አለውም ይገነባል ፊት። ከዛ በኋላ መጨረሻ ላይ ደረት ይሰራል አሉ። በጎን በኩል ዳሌና መቀመጫም ደግሞ ከሱሪ ጋር እንደዚህ የሚገባ ከማን ጋር እየሄድን እንደሆነ እኮ አሁን ማወቅ እኮ አይቻልም እኮ። ምን እንዳቀፍን ራሱ እኮ ማወቅ እኮ አይቻልም። አሁን ይሄ በቃ በጣም ከባድ ገጽታ አለ። በቃ እኔ እኮ በጣም የሚገርመኝ part እኮ ስልክ አሁን የመጣ ስልክ አለ አይፎን እና face recognition የሚባል ነገር አለው። Face recognition ማለት ልክ የጣት አሻራ ሲደረግ ለምሳሌ በጣት አሻራ ስልኩ recognize አድርጎ ይከፍታል። Face recognition face ህን ነው የምታሳየው ስልኩን። መጀመሪያ face ህን በደንብ ይሾፍና ስልኩ ይይዘዋል። ከዛ በኋላ የሚቀጥለው ዝም ብለህ ጎራ ስትል ስልኩ ይከፈታል፣ unlock ያደርጋል። ይሄ አዲሱ የአይፎን ቴክኖሎጂ ነው። አሁን ያለነው የአዲስ አበባ ዘመናዊነት face recognition ሊሰራ አልቻለም እዚህ ሀገር ውስጥ። ቀን በሜካፕ ባበደ ፊት ሞልታው ሴትዮዋ ማታ በየት በኩል ና ክፈት፣ በየት በኩል ይክፈት ማታ አያውቃትም። አላቅሽም፣ የጠዋቷ ሴትዮዋ አይደለሽም አንቺ በቃ። ሌሊት 8 ሰዓት ተነስታ makeup foundation፣ ባሌ ተኝቶ የት ልትሄጂ ነው የኔ ውድ ምናምን ሲል፣ አይ ስልኬን ከፍቼ message ለማየት በዛ ፊት ነው የተሰራው። Lock lock ነው በቃ። ምን ነው ራሱን የሚመስል ሰው ዘንድሮ መጥላት ጀመርን እንዴ? ኢትዮጵያውያን እኮ በጣም የምናምር ሰዎች እኮ ነን። የምናምር ምን ያው እኔም ቀላቅሉኝ ግድ የላችሁ፣ አሁን personal ስለሆነ አረ ገባበት አንተ የሚያምር የሚባለው ምናምን ስለምትሉ ነው። ግድ እንደ ህዝብ ነው በጣም የምናምር ከመላው አፍሪካ በተለያየ ነገር እኮ አለ፣ ብዙ ነገር እኮ እነዚህ አፍሪካውያን መጡብን አይደል? አዎ መጡ። ኢትዮጵያን እኮ ልዩ ሰዎች ነን፣ ከአፍሪካ እንለያለን። እንዴ አፍሪካዎቹ እኮ ጥቁሮቹ ይላል አበሻ አትበሉ አለም ብዙ ጊዜ። ቢያንስ ግን የምትሉት ሰዎች በዚህ ደረጃ የተለየን ከሆነ ለምን በራሳችን በገጽታችን አንኮራም? ለምን አንኮራም? ልዩ ሰው ነን። የመጽሔት ትርክት ሆነ እኮ ኢትዮጵያውያን ልዩ ነን። ስለዚህ ቢያንስ ልዩ ከሆንክ በልዩነት መኩራት አለብህ። ከህንድ ሀገር አሁን እኮ እንደ ድሮ classic እኮ ነው። በቃ በፀጉር ላይ መስተፋቅር አሰርቶ የሚባለው አማርኛ እኮ ራሱ ቀረ እኮ። አሁን አሰራ ነው ብትል ከህንድ ነው የምትመጣው። ችኳ ፒሪቂሪ እያለች ኤርፖርት ለኤርፖርት ታፈላልጋለች። አንተ ህንድ ላይ ነው አሰራው። ልጅቷ አረገችው ፀጉር እኮ የህንድ ነው ሲጀመርና የምናየው ነገር በሙሉ ከገጽታ ይጀምራል። ራሳችንን ላለመምሰል እየሞከርን ነው። ራሱን የሚመስል ሰው ቦላሌ ያረገ ተብሎ ባለፈው አንዱ mood ተያዘበት። በስም በ normal እሁድ ቀን ነጭ ልብስ ለበሰ ተብሎ ለምንድን ነው ነጭ ልብስ ለበሰ? ጋቢ ለበሰ ተብሎ ጓደኛችን ላይ mood ተያዘ። ራሱን እኮ ስለመሰለ ነው። ኢትዮጵያውያን ጋቢ ለብሷል። ቤት ውስጥ ተቀመጥ ሲበርድ ጋቢ ለብስ ምን ችግር አለው? የፈረንጅ ጠረጴዛ የአሜሪካ ነገር ጠረጴዛ ይመስል ግን የአልጋ ልብስ ቀለሙን ካፖርት stripe ምናምን ያለበትን ስለብስ ጀግና bravo ትባላለህ። በጣም ብዙ ነገሮች አሉ። ራሳችንን መምሰል የሚባለው ነገር አለ። ከዛ ውጭ ልጆቹ ራሳቸውን እንዲመስሉ እያደረግናቸው አይደለም። የምንገዛውን አሻንጉሊት ልብ ብላችሁ ታውቃላችሁ? ሁሉም አበሻ ለልጁ የሚገዛው ፈረንጅ አሻንጉሊት ነው። የሆነች ጠጉሯ ራሱ ጎረቤት ልጅ የለች፣ ሰፈር ውስጥ የለች። እንደዛ አይነት ልጅ ልጁ ከዚች አሻንጉሊት ውጭ ሊያገኝ አይችልም። አድገው የማያገኙትን በዙሪያቸው የማያገኙትን ሰው እየሰጡ ማሳደግ ምን አይነት አምልኮ ማስተማር ነው? ፈረንጅን ወዴት ማየት እና ማስተማር ነው? ነገር አገባኝ። ሁሉም ሰው ታዲያ ሀገር ውስጥ አሻንጉሊት ሌላ መጫወቻም እኮ አለ። አሁንም ቢሆን እህ ብሎ ለፈለገው ሰው ደግሞ normally የኢትዮጵያ አካባቢ ነው ይመስሉ ራስን ይመስሉ ፈረንጆቹ እኮ የራሳቸው ልጆች ነው የሚመስሉት አሻንጉሊቶቹ። እኛም የራሳችን ልጆች የሚመስሉ አበሾችን የሚመስሉ የእኛን የድሮ ባህላዊ ስዕሎች የሚመስሉ አሻንጉሊቶች፣ መጫወቻዎች በየቦታው እኮ አሉ። እሱን አንገዛም። የሰለጠነን አይመስልም። ምን ነው ልጁ እንዴ ምን ነው እንደዚህ ያደርግሽው ምናምን ይባላል። የምናስተምራቸው መዝሙር በሙሉ የፈረንጅ መዝሙር ነው። ይሄ how do you do ን ታዩና በቃ Jingle Bell ን ታስተምሪያለሽ ለልጅሽ መጽሐፍ ገዝተሽ ተረት ስታነቢ Cinderella and ምናምን and ምናምን the five thieves እስቲ five በይ five በጣም አንተ ቻለችበት five አሁን እንዴት እንደው አስተምርሻታል እንደው ቻለችበት። እስቲ እንትን six እንትን በይ እስቲ አየሻቸዋል። እችኛዋ ሲንድሬላ ናት፣ ይሄ golden shoe። ምን ነው ልጅቷ ምን አረገች? ወልደሻታል? ምን አረገች? እንደኛ ብትሆን ምን አለበት? አድጋ እኮ አላቅሽም ትልሻለች እኮ። አሜሪካዊት እንዴት ታሳድጊያለሽ? ቤትሽ ከፍለሽ ለፍተሽ ወልደሽ ስንት መከራ አይተሽ ወልደሽ ኩርት ድርት ያለች እናትሽን የመሰለች ኢትዮጵያዊት ልጅ ለምን አታሳድጊም? አሜሪካዊት በቃ ሽርብት ያዙ ይልቀቁ መሬት በቃ እንትን ልንሳፈፍ ምትል ልጅ እያሳደግሽ ከዛ በኋላ ትመጣለህ ራስሽ ጥፍሬን እያደረግሽ ልጆቹ እኮ ተበላሹ። የዛሬ ልጆች የሚሰሙሽ መሰለሽ? እንዳይሰሙ አድርገሻቸው በየት በኩል ይስሙሽ እንዴ? መጀመሪያ እኮ አሰሚዋ እኮ አንቺ እኮ ነሽ። እንደዛ አድርጎ ማሳደግ አለ። በጣም ልጆቹ ላይ focus የምናደርገው ስኬት ይመስለናል። ልጆቻችን እንግሊዝኛ ሲናገሩ አራት ቃላት እንግሊዝኛ ሲናገሩ ፓ ፓ ፓ ፓ ጎረቤት ይመጣል። አንተ ምርጥ ትምህርት ቤት ነው የምታስተምረው፣ እስቲ ትበል። አዎ እስቲ የግዕዝ ቁጥር ትችላለህ? ተው ተው፣ እሱ ይቅርብህ፣ ተው ተው ተው፣ የግዕዝ ቁጥር የት ያለ ወንዝ የማያሻግር ግዕዝ። ይሄ እንደዚህ አይነት ስልጣኔ አይደለም። መሰልጠን ራስን ማወቅ ነው። መሰልጠን ራስን መምሰል ነው። መሰልጠን ሁሉም ሰው ራሱን ከመሰለ በኋላ ነው ሌላ ሰው የሚሆነው። እመኑኝ አሜሪካን ሀገር የሚኖሩ Japanese Americans፣ Chinese Americans፣ Indian Americans ምናምን የሚባሉት ሰዎች Japanese ኦቹ መጀመሪያ ጃፓን ከሆኑ በኋላ ነው አሜሪካዊነታቸው ትዝ የሚላቸው። Even እዛ እየኖሩ ራሱ ራሳቸውን አልሳቱም። እኛ እዚህ እየኖርን አገራችን መሬት ላይ እየኖርን ራሳችን ስተናል እኮ ስቷል። በቃ ጃፓኖቹ ይላል። አሜሪካን ሀገር ዋሽንግተን ዲሲ እኮ ነው ያለው ሰውዬው። ምን አገባው? ባህሉ እኮ ነው፣ ራሱን አይስትም። እዚህ መሀል አዲስ አበባ ተቀምጠህ ምንድን ነበር ያ ነገር በአማርኛ የሚባለው? You know፣ ኧረ እንጣላለን እኮ አንዳንዴ እኮ በቃ እንጋጫለን እንደዚህ አይነት ነገር ላይ። እና ይሄ ራስን የመምሰል ልጆቹ ጨዋታቸው ራሱ የእኛን አይመስልም። እርግጥ ነው የእኛ ጨዋታዎች ላይም ትንሽ ችግሮች እየሳሱ ነው። መሀረሜን ያያችሁ አሁን ወፍ የለም የማየው ነገር የለም ይላል ልጆቹ። ሌባና ፖሊስ እንኳን እየቀረ ነው። እሱ እንኳን አጨዋወቱም ራሱ ሳይሆን እንደ ሁኔታውም ሌባና ፖሊስ የሚያጫውት አይደለም። አብዛኞቹ ልጆች አሁን በአብዛኛው ሌባና ሌባ ነው መጫወት የምችለው። ሌባና ፖሊስ ሌባና ሌባ እንጫወት ሲሉ ሰማሁ ባለፈው። እንዴ ሌባና ፖሊስ አልነበር እንዴ ጊዜ በእኛ ጊዜ በጣም ነገሮች ይቀያየራሉ አሁንና ጨዋታችንም ትንሽ እንደው ሳስቷል ለማለት ነው። ከዛ ውጭ እይታችን እኛ በጣም የምናየው እይታ አለ፣ ፈረንጆችን የምናይበት እይታ አለ። እና መንገድ ላይ ስዕሎች ይሸጣሉ ስታይ የጃጋማ ኬሎ ስዕል አታገኝም። መንገድ ላይ ስትሄድ የጸጋዬ ገብረመድህን ስዕል አታገኝም። የሎሬቱ ብታገኝም የመጨረሻ ንፋስና አቧራ የመታው የተንገላታ ነው በቃ ስዕሉ የምታገኘው። የነ ጥላሁን ገሰሰ አለ፣ የነ አዲስ አለማየሁ አለ፣ የነ ከበደ ሚካኤል አለ፣ ፎቶግራፎች አሉ፣ አበበ ቢቂላ አለ፣ እነ ብዙነሽ በቀለ አሉ። ትልልቅ ኢትዮጵያ ውስጥ ትልልቅ value ያላቸው ሰዎች የሚባሉ ፎቶግራፎች ይሸጣሉ መንገድ ላይ እንደ post card ማለት ነው። ታትሞ እንደዚህ ፎቶዎችን 5 5 ብር ይሄ ስዕል ምናምን ይባላል። ክሪስቲያኖ ሮናልዶ ይቸበቸባል፣ ይቸበቸባል። ሌዲ ጋጋ በቃ እንደ ጉድ ነው የምትቸበቸበው። ሌዲ ጋጋ ኢትዮጵያ፣ ኒኪ ሚናዥ ኢትዮጵያዊት ሁሉ ትመስለኛለች። እኔ ኒኪ ሚናዥ አዲስ አበባ ጎዳና ላይ እንደዚህ እየተሸጠች፣ አበበ ቢቂላ አዲስ አበባን አንገታቸውን ቀና አድርጎ ያስኬደ ሰውዬ ምንም የማይሸጥ ከሆነ እኛ ሰክረናል ማለት ነው። ራሳችንን ትተነዋል ማለት ነው። ወይ እንቀያየርና እኔ እኮ ግራ እኮ ነው የሚገባው። እንዴት ሰው የሀገሩን ሰው አያከብርም ማለት? እስቲ ኒኪ ሚናዥን አምጣት። ወጣቶቹ እንዲህ እንዲህ ምናምን ቆሙ። ኒኪ ሚናዥ አለች። አዎ ኒኪ ሚናዥ ስጠኝ። እንትና ጀስቲን በጣም ይሄ ማለት የኛ የትልልቆቹም ሰዎች ኃላፊነት ነው። Totally ራስን የመሳት ነገር አለና ይሄ ነገር ስልጣኔ ነው ይመስላቸው። ቤታቸው ባንዲራ፣ አሜሪካ ባንዲራ ቤታቸው ውስጥ፣ መኝታ ቤት ውስጥ አሜሪካ ባንዲራ ያሰቀለ ሰው አውቃለሁ እኔ። ጠዋት ስትነሳ አሜሪካን አይተህ እንዴት ትነሳለህ? አዲስ አበባ ውስጥ እየኖርክ የካናዳ ባንዲራ መኝታ ቤት ውስጥ ሰቅሎ ተኝቶ ጠዋት ስትነሳ የምታየው ካናዳ ካናዳ ሲባል ልብ ክው ይላል። ይሄ ሁሉ አካሄዱ ነው። በቃ በጣም ብዙ አካሄዶች አሉ። እነዚህ ያመጡብን ውጤቶች አሉ። አሁን ከተማ ውስጥ ራሳችንን ያለ መምሰል፣ በመሀላችን ያለው ስፋት፣ አንዳንዱ ሰው የሰለጠነ ይመስለዋል። ህሊና የምንለው ሚዛን አለ። ኢትዮጵያን ብዙ ጊዜ ህሊናችንን ህሊናን ፍራ የሚባል ነገር አለ። እኛ በጣም ብዙ አገላለጾች አሉ። ይሄ ነገር የሚታይባቸው፣ ራሳችንን መሳታችንን የሚገለጽባቸው። አልጨረስኩም። ስማችንን፣ አነጋገራችንን፣ ቋንቋችንን እሱን ተመልሰን ስንመጣ የምናወራለን። ከሙዚቃ አፍታ በኋላ ብዙ ነገሮች ነው የምንወያየው። የሳምንቱ ጨዋታችንን መከታተል ላይ የምትገኙት የመዝናኛ ፕሮግራም የሳምንቱ ጨዋታ እያወራን ቁም ነገሮችንም እያነሳን በዛው ልክ ደግሞ የመዝናኛ ሀሳቦችንም እያንሸራሸርን መረጃ እየተለዋወጥን እንዝናናለን። የእናንተ ሀሳቦች በብዛት ይመጣሉ። አሁንም የሳምንቱ ጨዋታ on ፋና ቲቪ የሚለው የፌስቡክ page ኣችን like ይደረግ፣ group ኡንም join አድርጉ፣ ሀሳቦቻችሁን ስጡ። በውይይት ማህበረሰብ ይለወጣል። በውይይት ሰው ዘና ይላል፣ ይዝናናል። እና ከዚህ ጋር በተያያዘ እናንተ ያመጣችኋቸው ሀሳቦች አሉ። እነሱንም አለፍ አለፍ እያደረግን እንመለከታለን። ተመልሰን መጥተናል። ወንድሙ ጅራን ነበር ተከታትለን የተመለስነው። በጣም ቆንጆዬ ነው። አቀራረጹም በጣም አሪፍ ነው። ከምንም ከምንም በላይ ደግሞ ቁም ነገሩ content ኡ አሁን እየጠፋብን ያለው ነገር አለ። ህሊና የሚባል ነገር አለ። ሰዎች እርስ በርሳችን የመተሳሰብ ነገራችን እየጠፋ ነው። የማህበረሰብ የ class ልዩነት፣ ሀብታም፣ ድሃ፣ የተማረ፣ ያልተማረ፣ የሰለጠነ፣ ያልሰለጠነ፣ ይሄ የምንከፋፍለውን ነገር በጣም እያበዛ ነው። ሌላው መከፋፈላችን ፖለቲካዊ ነገሩን አላነሳውም፣ በጣም ብዙ ነው። እሱን ሌላ ቀን እናነሳዋለን። አላነሳውም ምላችሁ ዛሬ ጉዳያችን ስላልሆነ ነው እንጂ ጉዳያችን የሆነ ቀን እናነሳዋለን። የሳምንቱ ጨዋታ የማይነሳበት ርዕስ የለም። ሁሉንም ርዕስ እያነሳን የምንጫወተው ጨዋነት በተላበሰ መልኩ አስተያየቶቻችሁን የምትሰጡበት page አለን፣ group ም አለን የምትሳተፉበት። ማንኛውንም ሀሳብ ስናነሳ ጨዋነት ይቅደም። ሀሳብ ማንሳት ጉዳት የለውም። በሀሳብ አገር ይገነባል፣ በሀሳብ ማህበረሰብ ያድጋል። ጨዋነት ነው። ሀሳብን ስናንሸራሽር ያለው ጨዋነት ነው። ዛሬ የምናወራው ስለ ከራስ ስለመሸሽ፣ ኢትዮጵያውያን ልጆቹ ራሳችንን አልመስላለን። ይሄን ነገር እንደ ርዕስ እንደ ሀሳብ ብዙ ጊዜ አውርተነዋል። እንደው መገለጫው የተለያየ ስለሆነ አዳዲስ ነገር ስለሚመጣ ሁሌም እናወራዋለን። እና እንደው ቅድም እንዳልኳችሁ አሁን ባንዲራ መኝታ ቤት የካናዳ ባንዲራ ሰቅለህ መተኛት የሚያመጣብህ ውጤት አለ። እችን ሀገር እንደ ኪራይ ቤት ነው የምታያት ማለት ነው። ያውም ክፉ አከራይ እንዳከራይ የኪራይ ቤት ነው የምታያት። ሁሌም ቢሆን እድሉን ካገኘ አንተ ሂያጅ ነህ፣ በቃ መንገደኛ ሹልክ ትላለህ። እኛ እስከዛው ድረስ ጠዋት እየተነሳ ካናዳ ደህና ዋልሽ ብለህ ነው ጠዋት የምትነሳው። መስኮት ከፍታ አይማማ ኢትዮጵያ አትልም እኮ፣ ካናዳ ባንዲራ አይነ ስር ተሰክቶ በየት በኩል ትላለህ። ይሄን ሁሉ ነገር ታደርጋለህና ከዛ ደግሞ ሬዲዮ ስከፍት ወደ ህልሙ ሀገር ለመሄድ የሚፈልጉ ከሆነ እኛ ጋር መጥተው እንግሊዝኛ ይማሩ ይላል። ማይረባ የህልም ሀገር ልክ አሜሪካ መሆኑን እርግጠኛ የሆነ ማስታወቂያ አለ ሁሌ የሚነገር በሬዲዮ በቴሌቪዥን። የህልሜ ሀገር ኢትዮጵያ ነው፣ የሚሰማ የለም፣ ትስቃለህ። እኔ የህልሜ ሀገር ኢትዮጵያ ነው፣ በቃ ህልሜ እዚህ ነው። ይምረርም ይረርም ይክፋም ይልማም ድሃም ትሁን ከዚህም በላይ ትቆርቁዝ ከፈለገች ከዚህም በላይ ሀብታምም ትሁን እኔ ኢትዮጵያዊ ነኝ፣ አገሬ ኢትዮጵያ ነው፣ አብሬያት እደያለሁ፣ አብሬያት አድጋለሁ ብለህ ብትናገር ሰው የሚስቅብህ ደረጃ እየደረሰ መጣ። ምክንያቱም አሁን ራስን የማወቅ ነገር በጣም ጫፍ። ይሄ ነገር በነገራችን ላይ በጣም ያሳስበኛል፣ እኔን ብዙ ሰውንም ያሳስበዋል። ሰው ራሱን ባልመሰለ ቁጥር የሚከበርበት ጊዜ ላይ ደረስን። ሰው በጣም ዘመናዊ ነኝ ባለ ቁጥር፣ ክፉኛ እንግሊዝኛ በቀላቀለ ቁጥር፣ ከኢትዮጵያዊነት በጣም በራቀ ቁጥር ፓፓ wow ይባላል። በቃ wow፣ በቃ wow። እንዴ እኔ እኮ wow ን ምን አመጣው? ራስን መሳት ሱረት መውሰድ wow ያስብላል እንዴ?
ሁሉም ሰው ራሱን መምሰል የምንገልጽበት ነገር፣ ትልልቆቹ አደራችሁን ልጆቹን የምንገልጽበት ነገር ከስም ይጀምራል እኮ። አሁን የምናደርገው ምንድን ነው? Normally አሁን ሰው እውቀት ውስን ነው። ትልልቆቹ እንዳልኳችሁ ትልልቅ ሰዎች እኛ ሀገር ያለ attitude አለ። ትምህርትን እንደ እውቀት ማግኛ የማሰብ ነገር በጣም ያንሳል። ትምህርትን እንደ ብር ማግኛ ነው የምናስበው እኛ ሀገር በብዛት በብዛት ነው ያልኩት። መሆን ያለበት ትምህርት እንደ እውቀት ማግኛ፣ ትምህርት ሰው እንደምትሆንበት፣ ማህበረሰብ ውስጥ ጥሩ ቦታ የምታገኝበት፣ አስተሳሰብ የበሰለ የሚሆንበት፣ በምክንያት ማሰብ እንድትችል እንዲረዳ ነው ትምህርት ዓላማው። ገንዘብ ለማግኘት አይደለም። ገንዘብ ለማግኘት በሌላም ነገር ታገኛለህ። እኛ ሀገር ግን የዚህን ተቃራኒ ታያለህ። ትንሽ ጎልማሳ የሆኑትና ትምህርት ቤት ሳይገቡ ቀርተው የትምህርት እድሜ ያለፈባቸው ሰዎች እስቲ ተማር ካልካቸው አይማሩም ቢሞቱ። ዋናው ብሩ ነው እንጂ ስራው እንደሆነ ትምህርት የተማረ ሰው በብር ትገዛለህ። ምን በብር አሰርተህ እኮ ማስተማር ነው ይሏል። አይደለም፣ ከተማረ ሰው ጋር ለመግባባትም እኮ ትንሽ መማር ያስፈልጋል። አንተ እኮ የተማረ ሰው እኮ ዓላማው ስራ ሊሰራልህ ይችላል። ከአንተ ጋር ግን አይግባባም። በአብዛኛው አንዳንድ የኢትዮጵያ አዲስ አበባ ከተማ ባለሀብቶች ጋር የምታየው ችግር ይሄ ነው። በቃ አትግባባም። ሰራተኛ በየሳምንቱ ይቀያየራል። እጅግ የተማረ የተባለውን ሰውዬ ይፈልጋሉ። በአንድ የቢዝነሱ boom የሚል ስለሚመስላቸው ማለት ነው። በጣም የተማረ የተባለውን ሰው አምጣልኝ ይላል። ታመጣለህ። ደሞዝ ስንት ነው? 40 ሺህ ነው፣ 30 ይከፈለው ይላል። ከዛ በኋላ ሰውየው በወሩ ይመጣልና ይሄን ያሰብኩት እንደዚህ እንደዚህ ነው፣ ከዚህ አንጻር ነው መታየት ያለበት፣ ይሄኛው ደንበኞቻችንን ተደራሽ ለማድረግ እንደዚህ እንደዚህ ለማድረግ፣ ስለዚህ በ networking እንጠቀምና እንዲህ እንዲህ አድርገን ይሄንን ደግሞ software digital እናድርገውና በዚህ ገብቶ በዚህ ወጥቶ ምናምን ምናምን። ልክ እንደዛ ያለ ቀን ትደነግጣለህ፣ አትግባባም፣ ትርፍ ውስጥ ትላለህ። No፣ መጀመሪያ cost አለው፣ በዚህ ወጥቶ በዚህ አንተ የፈለከው። ከተማረ ሰው ጋር ለመግባባት ራሱ የተወሰነ መማር ንቃት ያስፈልገዋልና ትምህርት ላይ focus ማድረግ አለብን። ልጆቹን ትምህርት ቤት መላክ ብቻ ሳይሆን ትምህርታቸው ላይ focus ማድረግ አለብን። እንዳው እንደ ነገሩ ነው የምላችሁ። እንደተያዘው ግን ከማንነታችን መሳት ጋር ስንል ግን ልጆቻችንን ስም የምናወጣበት ይታሰብበት። በብዛት ባለፈውም አንዴ ስናገረው ነበር። ከዚህ እናንተም በጣም ብዙ አስተያየት ልካችሁልኛል። ስማችንን የልጆቻችንን ስም የውጭ ሀገር ስም ስታወጣ አሁን ያለው አካሄድ ነው የምላችሁ። በጣም አደገኛ አካሄድ ነው። አሁን እኮ ልናወራ የሚገባን ይሄን አካሄድ ነው። በነገራችን ላይ ይሄ ንፋሱን እያወራን ነው በየማህበራዊ ሚዲያ የሚሰራጨውን፣ እንትን ፓርቲ እንትን ፓርቲ እንትን አለ፣ እንትን ስብሰባ ጠራ፣ እንትን ለስምንት ተከፈለ፣ ምርጫው ዘንድሮ ተደረገ፣ ተሸጋገረ፣ እንትን ይሄ አይደለም። ይሄ እንደ ማህበረሰብ አያቆመንም ሲጀመር። ይሄ ማለት የተወሰነ ሰው የሚጫወተው ቁማር ነው። እንደ ማህበረሰብ የሚያቆመን ራሳችንን መምሰል ነው። አሁን ትልቁ ችግራችን ልጅን በቃ ጂኒ፣ ሮኒ፣ ፊኒ ምናምን ካልክ ደስ ሲል ማን ነው ስሙ? አምሮን። ማነው ስሙ? አምራን። አሃ፣ ይሄኛው ማነው ስሙ? እንትና ምናምን ይሁን አለ። በቃ የዘንድሮ በቃ ማርኮን፣ ማርካን፣ ማርክ ምንድነው ዓላማው ስትል አይ ፈረንጆቹም ለመጥራት እንዲመቻቸው ቀለል ይላል። አይ ጥሩት እንዴ፣ ለፈረንጅ ብዬ ነው እንደወለድኩት ሲጀመር እነሱ እንዲጠሩት እኮ አይደለም የወለድኩት። ልክ ልጅህን ያበሻ ስም ልታወጣ ስትል ተው፣ እድሏን አታበላሸው። ምን ማለት ነው? ልጅ ነው ወንድ ልጅ አሁን ጀንበሩ ብትል አሁን አስፋው፣ መኩሪያ፣ መታፈሪያ፣ መሸሻ፣ ተስፋውን ምናምን ብትል ኧረ በእናትህ እንዴ ይደብራል እንዴ ልጁን እድል ልታበላቸው ነው እንዴ? ልጅ እኮ ከልጆች ጋር ተቀላቅሎ ላይማር ነው እንዴ? ሴት ልጅ ነው አሰገደች፣ የወይን እሸት፣ ሀረገ ወይን ብትላት አሰገደች እኮ ምርጥ እኮ ነው። እንደዚህ ድፍት አድርጋ ስታሰግድ ነው የሚታየኝ። በቃ አሰገደች፣ ኩራ ቅብርር ያለ ኢትዮጵያ ስም ነው። ተው እንዴ ልጅቷ ኧረ ታፍርባለች ልጅቷ እንዴ የሻረግ የሽመቤት በቃ እኔ እላታለሁ ምናምን ብትል ይቀየማል። ጎረቤት ማዘሮች ይቀየማሉ። የዘንድሮ ማዘሮች ምን ነካችሁ ግን የፎርጅነት እዛም ደረሰ እንዴ? ምንድነው ዊኒ ስትላት፣ አዎ በቃ ዊኒ እንደዚህ ቀልብ ያጣ ስም ስጠራት ልጅቷን ዘመናዊ ትሆናለች። ልጅን ኢትዮጵያ አድርጋ አሳድጋት አሳድጋት፣ በእውቀት ኮትኩታ አሳድጋት፣ ቁም ነገር ይኑራት፣ ፈሪሃ እግዚአብሔር ይኑራት፣ ሰው አድርጋ አሳድጋት እንጂ ፈረንጆቹ ጩጪ ጲጲ ብትላትም ትምህርት ቤት ገብተው ይጠሯታል ለራሳቸው ጥቅም ሲሉ። ግጥም አድርገው ስሟን አጥንተው እንደዚህ በኖታ አስጠንተው ይጠሯታል። ምን ነው አፍሪካውያኑ ከንፈር ላይ የሚፈነዳ ስም ይዘው እነሱ በስማቸው እንደዚህ አልተጨነቁ? የአፍሪካ ስም ያንዳንዱ ስም እኮ ቡርኪና ፋሶ ምናምን ስትሄድ ከንፈር ላይ ይፈነዳል። በቃ ስሙ እምቡምቢ፣ እምቡሊምባ፣ እምቡሊቡቡ ፕላ ከንፈር በቅቤ እየታሸ ወለምታ እንዳይዝ የምጠራው ስም አለ። ኮራ ብለው ነው ኡቡቡዌ ቡቡዌ ፖፑሌ ቡቡዌ ኩምፓላ ይላል ትላለህ። ጻፈው፣ በኖታ ጻፈው። ከፈለግ ያገባዋል እንዳያገባውም ኳስ ይችላል። በቃ ትቀጥረዋለህ። Commentator፣ የእንግሊዝ commentator ኦች number 5 ኡፑሌ ሲል ያሳዝኑኛል። አፍሪካውያኑ አይሰሙም። ኮራ ትላለህ በስም ማንነት ነዋ። ምን አኮራ? እኛ ለማብለን ነው ስማችንን እንቀይረው። እዚህ ደረጃ እምፑሊምፑሌ የደረሰ ስምም የለንም ሲጀመር። ስም በራሱ በቃ ያኮራል። እና ይሄንን እንጠቀማለን። በኖታ የሚጻፍ ስም ያለው ሰው ስንት ዘይል እኛ ኧረ እኔ አሰገደች አላትም። ተይ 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 ቀረብሽ አንቺ። እንዴ ይሄ እኮ ራስን የመሳት እኮ ነው። ጦዝን በቃ በ western media ሰከርን። በቃ እኛ ማለት ምንድን ነው? ምንም ሳይኖር፣ ወፍ ሳይኖር፣ ስምን ልጅን ሰው ሳታደርግ ሳታሳድገው ስሙን ሩኒኒ ፊኒኒ ብትለው ምን ትርጉም አለው? ሲጀመር ደህና አድርገህ ካላሳደግ ማን ሲጠራው ነው? ማንም እኮ አይጠራውም። የሚጠራ ልጅ አሳድግ፣ መጀመሪያ የሚጠራ ልጅ አሳድግ እንጂ ጠሪውን አትጨነቅ። ተጨንቆ ይጠራዋል። እንደ እንግሊዝ commentator number 9 ኦምፕሊፊሽ ኮምፓኒ ገብቷል እኮ፣ ጎሉ ገብቷል። እሱ እስከሚጠራ ኮምፓኒ ጎል ይላል። ከዛ በኋላ ቆይቷል፣ 3 ደቂቃ ሆኖታል ከገባ፣ ስሙን እስከሚጠራው ተምታቶበት እኮ ነውና አሁን እንግዲህ ያለንበት ውጤት የዚህ ሁሉ ውጤት ነው። አሁን ያለንበት ውጤት ራስን የመሳት ውጤት፣ በብዙ በብዙ ነገሮች ራሳችንን የመሳት፣ ቅድም እንዳልኳችሁ ነው። ከውበቱ ከ beauty supply ዩ ይጀምራል። ማን ምን እንደሆነ ማናቅበት ደረጃ የደረስን ነው። ከዛ ውጭ ያለው ውጤት ምንድነው? አገሩን የማይወዳት ማለት እኔ በጣም አዝናለሁ እንደዚህ ስል። አንዳንዴ ማህበራዊ ሚዲያ ላይ የማየው ነገር ግን የምር ከአገር ወዳድ የማይጠበቅ ነገር ነው። አገሩን የሚወድ ሰው ያለ እስከማይመስል ድረስ የሚጻፈው ነገር አገርን ሊያፈርስ የሚችል፣ እቻ ሀገር በጣም በተደጋጋሚ ተናግሯል። ጠቅላይ ሚኒስትሩም ባለፈው ተናግሯል። እሳቸው ስለተናገሩ አለ እኔ የምለው አሁንም እስከማውቀው ድረስ፣ አባቴን፣ አያቴን፣ ቅድመ አያቶቼን ያነበብኩትን የኖርኩትን እስከማውቀው ድረስ ነው። እቻ ሀገር መቼም አትፈርስም። የምንፈርስም ሰዎች አይደለንም። እንደ ሀገር የምንቆምም ሰዎች ነን። ሁሌም በዚህ ማንም ጥርጥር ሊገባው አይገባም። ግን እንዳው ነገሩ ነገር ሆኖ እንደሚሉት ሰዎች ነገሩስ ነገር ነውና አንዳንድ ጊዜ ይገርማል። በቃ እና እነዚህ ነገሮች ውጤት ይታያል በብዛት። አሁን የገጽታውንም ቢሆን ብዙ ነገር ልናስብበት ይገባል። ቅድም ያልኳችሁ ነው። Artificial ገጽታ፣ ኢትዮጵያ ገጽታን ያለመውደድ ነገር አለ። ለረጅም ዘመን አብራት girlfriend ነት date ያረካትን ልጅ ለመጀመሪያ ጊዜ አብራችሁ ልታድሩ ትችላላችሁ። ለምሳሌ ለመጀመሪያ ጊዜ ማለት ነው። አንድ ዓመት girlfriend ልትሆን ትችላለች። ዘንድሮ ለካ አንድ ዓመት አቆዩም ማለት እሺ፣ በተዋወቃችሁ በተወሰነ ጊዜ ብቻ ልክ አብረህ ካደርክ በኋላ ጠዋት ላይ ስትነሳ አጠገብ የምታገኛትን ልጅ አይተህ ትጸጸታለህ በራስህ። ማታ ጠጥቼ ነበር፣ ከማን ጋር ነው ያደርኩት፣ ምን አይነት ሰው ነኝ ምናምን ትላለህ። ድምጿን ስትሰማ ነው እሷ መሆኗን የምታውቀው። ፊቱ የሚሰራው ፊት፣ የሚጠለቀው ፊት በጣም ከባድ ነው። ከዚህ ከዚህ ጋር ተያይዞ ብዙ ነገሮች አሉ። ውጤቱ የመጣብን ውጤትም ብዙ ነው። ራስን ይሄ ያለማወቅ፣ ራስን የመሸሽ ነገር በጣም ትልቅ ውጤቶች እያመጣ ነውና ይሄ ማለት አሁን በቃ effect ኡን ታየዋለህ፣ ብዙ ጊዜ ታየዋለህ። የራሳችንን ያለማድነቅ፣ የራሳችንን ያለመፈለግ ነገር ታየዋለህ። ወደ ሌላ አገር ሄደህ ማጨብጨብ ነገር አለ። የራሳችንን ትተን ማለት ነው። ሰሞኑን የኖተርዳም ካቴድራል ተቃጠለ፣ በፓሪስ ከተማ የሚገኘው በእሳት ተያያዘ ተባለ። ያሳዝናል። እርግጥ ነው ያሳዝናል። ዓለም ለኖተርዳም በጣም ተቆረቆረ። አዎ፣ ይሄ እኮ ስልጣኔን ያሳያል። ፓሪስ ውስጥ መደበኛው መንገደኛው ሰው አለቀሰ ለኖተርዳም። በቃ አለቀሰ። ሶፍት ይዞ interview ሲደረግ ወይኔ ምናምን ብሎ አለቀሰ። ሮም የሚገኝ ሰው አለቀሰ። የኖተርዳም 800 ዓመት የሞላው ካቴድራል እንደዚህ መቃጠሉ ምናምን ብሎ አለቀሰ። ምን ያህል ለአገራቸውና ለራሳቸው እንደሚቆረቆሩ አስበው። ያን ያህል የሚቆረቆሩ ሰዎች ናቸው። እዚህ አገር ትፍረስ እየተባለ ፌስቡክ ላይ እየተለጠፈ፣ አገር ስንት ነገር እየተቃጠለ፣ ስንት ኢኮኖሚ እየወደመ እንኳን ሊያለቅስ አይደለም ሆ በል የሚል ሰው አለ። ኢትዮጵያዊ ሆኖ ፓሪስ እየኖረ ለኖተርዳም እንደዚህ እያለቀሰ ፌስቡክ ላይ ግን ለእኛ በለው በለው የሚል ሰው አለ። ምን እንደሆነ ይሄ ራሳችንን ያስጠላን እቺ ሀገር ምን እንዳደረገቻችሁ አንዳንዴ ሳስበው ግርም ይለኛል። እኔ በዚህ level መሆን የለበትም። ካለማወቅ እየሄድን ያለት ቅድም የልጆቻችንን ነገር ማስተካከል አለብን። ኢትዮጵያዊ ኢትዮጵያዊ እንዲሰማቸው አድርገን ማሳደግ አለብን። ራሳችንን ማወቅ መቻል እኮ ነው። አሁን የውጭ ትርክትና ታሪክ ናፋቂዎች ሆኑ ልጆቹ። ይነግራል። ከውጭ ቶሎ ደርሶ የመጣ ሰው ሲመጣ ፓ አገራቸው እኮ የሚገርም እኮ ነው፣ ይገርማል አገራቸው ስልጣኔው፣ የሰው ስልጣኔ ብታይ እንደዚህ በቃ ባቡሩ ያለው እንቅስቃሴ፣ ከተማው ራሱ ውበት አለው፣ ካፌዎቹ ምናምን፣ ሰው ስልጡን እኮ ነው። በአይኑ ነው እኮ የሚታዘዝ። በዚህ ገብቶ አንተም እኮ መሰልጠን ትችላለህ ወንድሜ። ማን ያዘ? የስንት ሺህ ብር ስልጣኔ ማገዶ እንደዚህ እፍ ተብሎ ሲቆሰቆስብህ አልሰለጠንም ያልከው አንተ ነህ። መሰልጠን እኮ ትችላለህ እኮ። ይሄ ንቃት እኮ ነው። ከዛ ደግሞ ስለ ውበት ይነግራል። አስፓልታቸው ጽዳቱ እንጀራ ትበላበታል ይላል። አስፓልታቸው ጽዳቱ። ኧረ ተው ተው፣ ሲፈጠር እኮ በተፈጥሮ አይደለም እንደዛ የተፈጠረው፣ ስለማይሸኑበት እኮ ነው። ሌላ እኮ ምንም ተአምር የለውም እኮ፣ አይሸኑም አስፓልታቸው ላይ። አስፓልት ላይ እየተሸና እዚህ ከተማ ውስጥ ሰው ሱሪውን እያወለቀ መሀል አስፓልት ላይ። እኔ እኮ አዲስ አበባ የአፍሪካ መቀመጫ የሚለው እንዴት ነው የተረዳችሁት እናንተ? የአፍሪካ መቀመጫ እኔ የተረዳሁት የአፍሪካ መዲና ዋና ከተማ የሚለው ነው። መቀመጫ በሌላ ነገር ነው የተረዳችሁት። እንዴት ሰው ከተማ ላይ እንደዚህ ከተማውን ከጥቅም ውጭ በቃ ይሄ በጣም ከባድ ነው። ውጭ ሀገር ሲሆን ግን ለውጭ ሀገሩ ትርክት commentator ትሆናለህ። እዚህ መጥተህ የራሳችንን እየተውን የሰውን የመናፈቅ ውጤት ፈጠረብን። ከራሳችን ጋር መሸሽ መፍትሄው ምንድን ነው? ብዙ ጊዜ ትሉኛላችሁ፣ መንቀስ ብቻ ሳይሆን መፍትሄ ሀሳብ ማቅረብ። የሚመለከተው ሰው የት ሄዶ ነው የመፍትሄ ሀሳብ ማቅረብ? እኔ እንደ ማህበረሰብ ግን ልንገራችሁ፣ መፍትሄውን እኔ የማቀርበው እንደኛ ለእናንተ ነው የምነግራችሁ፣ ለጎረቤቶች፣ ለጓደኞች፣ ለ friend ኦች፣ ለሁላችሁ የምትነጋገሩት ነገር መፍትሄው መንቃት ነው። መንገድ ላይ መሽናት shame ነው። በቃ በቃ shame ነው። ወንድ ልጅ ነህ፣ ትልቅ ሰው ነህ። መንገድ ላይ ደግሞ መሀል ከተማ የምትኖር ከሆነ ካፌ መግባት ትችላለህ።
መንገድ ላይ የሌለ አንተ ግቢ ውስጥ ቢጣል የሚደብርህን ቆሻሻ መንገድ ላይ የተጠቀምከውን ግቢ ውስጥ አውጥተህ ማታ ጨለማ ነው ብለህ ገና ለገና ጠዋት ላይ ታገኘዋለህ እዛው ጋር እንደሚሆን መድፋት በቃ ነውር ነው። እራሳችንን ነው የምናነቀው። ይሄ ነው መፍትሄው፣ ምንም ሌላ ነገር የለውም። እና ይሄን ነገር በሙሉ ማወቅ መቻል አለብን። እኛ እስከ መቼ ድረስ ነው የሰውን ማለት የሰውን እንትን ስናደንቅ ስናሟሙቅ የምንኖረውና የሀገር ፍቅር ስሜታችንን ይሄ ማለት አሁን አሁን እኮ አለ ጽዱ ጽዳት ጽዱ ሲባል የጽዳት ልክ እንደ ጸዳ ሰው እኮ የሆነ ነገር ሲሞላለት ነው ወደ ሌላ ነገር የሚወስደው። ምን ለማለት ፈልጎ ነው? አሽሙር ነው እንዴ ምናምን ምናምን የሚለው። አሁን እኔ መተህ ባሪያው ጠቆርክ ብትለኝ ነገር ፈልጎ አሽሙር ነው ይሄ ምናምን እላለሁ። Already ጠቁሬያለሁ ማለት ምን ይሄ እኮ ግልጽ ጉዳይ እኮ ነው። ከተማችሁን አጽዱ ሲል መንግስት ምን ለማለት ፈልጋችሁ ነው አይባልም። አጽዱ አጽዱ ነው፣ ጽዱ ነው። በቃ ከዚህ በላይ እንዴት ይቆሽሽ? ሌላ ነገር ይሄ እኮ ለትርጉም የሚበቃ ጉዳይ እንኳን አይደለም። ልክ ፌስቡክ ላይ እንደ የጸዳ ቤት ከተማ ውስጥ እንደሚኖር ሰው ይልቅ ከከተማው ይልቅ ሌላ እንትን አጽዱ አትሉም? ምን እንደዚህ ብለህ ነው እንዴ? ይሄ ነገር ፍለጋ ካልሆነ አጽዱ ግልጽ አማርኛ ነው። ምን ያነጫንጫችኋል? አጽዱ ነው በቃ። እና ይሄን ነገር በቃ እኛ ሌላ ነገር ቢሆን ግን በጣም ብዙ ነው። እኛ ለራሳችን የምንቆረቆረው ነገር ብዙ ነው። ሀገር እንውደድ እንጂ። አሁን የሚገርማችሁ ከኖትርዳም ጋር በተያያዘ ኖትርዳም ካቴድራል ተቃጠለ። ያሳዝናል። 800 ዓመት ታሪክ አለው ኖትርዳም ካቴድራል። በጣም ብዙ ነው። በጣም የ architecture የስነ ህንፃ ጥበብ እጅግ በሚገርም ሁኔታ የተገለጸበት ነው የኖትርዳም ካቴድራል። ፓሪስ መኩሪያ የምትለው ካቴድራል ነው የተቃጠለው። አሁን በቃ ስነ ህንፃ ተገልጿል። መስኮት አቀባቡ፣ መስተዋቱ፣ ምኑ ረቂቅ ነው ኖትርዳም። እና ይህ ህንፃ ተቃጠለ ሲባል የአውሮፓ የፓሪስ ሀብታሞች በ2 ቀን 300 ሚሊዮን ዩሮ ይሄው ብለው ሰጡ። ከዛ ደግሞ ይመጣል ገና ቢሊዮን ቤት እናስገባዋለን፣ መልሰን ከዚህ ማሳመረን እንሰራዋለን ተባለ። ኖትርዳም የላሊበላ እኩያው ነው። ከላሊበላ ጋር በእድሜ እኩያ ናቸው። ላሊበላ ደግሞ ለቴክኖሎጂና ለሳይንስና ለ engineering ከመረዳት አቅም በላይ የሆነ ነው። ላሊበላ ማለት እንደ ኖተርዳም የኪነ ህንፃ ጥበብ የተገለጸበት ሳይሆን የኪነ ህንፃ ጥበብ የሚባለው ራሱ የላሊበላን ጥበብ ሊረዳው አልቻለም። ስለዚህ ላሊበላ ቢፈርስ አይተካም። 300 ሚሊዮን ብር አውጡና ላሊበላን እናሳድስ ሲባል ግን አንድ ኪሱ ገባ የተባለ ኢትዮጵያዊ ሀብታም አልሰማውም። እኔ ስለ ኖተርዳም ለማራገብ ግን አንደኛ ህዝብ ነው ያለው። ስለ ላሊበላ እስቲ የትኛው ገንዘብ 50 ሚሊዮን ብር የክልሉ ቱሪዝም ቢሮና የፌዴራሉ ቱሪዝም ምናምን አዋጥተው 50 ሚሊዮን ብር አዋጡ። 300 ሚሊዮን ያስፈልገዋል ተብሎ ለኖተርዳም ሀብታሞቹ 300 ሚሊዮን ዩሮ ዝም ብለው ሰጡ። በቃ ሰጡ። እኛ ሀገር በነገራችን ላይ እነሱ ሀብታም ስለሆኑ ነው እንዳትሉኝ። እኛ ሀገር ሀብታም ጠፍቶ አይደለም። ለሌላ ነገር ምን ያህል ገንዘብ እንደሚወጣ ሁላችንም እናውቃለን። ግን ራሳችንን ማየት የሚባለውን ነገር ትተነዋል። የላሊበላ ጉዳይ የኛ አይደለም። ፈረንሳይ ራሷ ማክሮን፣ ማኑኤል ማክሮን ተቆርቁረው ይሄ ነገር ሲጠየቁ አዎ ላሊበላማ የዓለም ቅርስ ነው፣ እንደዚህ የማይተካ ነገር ነው ተብሎ ገንዘብ እስከሚሰጥ እኛ የት ሄደን ነው? እዚህ ሀገር ውስጥ አንኖርም እኛ? እና ይሄን ነገር ማየት መቻል አለብን። ለማንኛውም ወደ ቀልባችን እንመለስ ነው ነገሩ ሲጠቃለል። ወደ ቀልባችን እንመለስ፣ ኢትዮጵያዊ እንምሰል። ኢትዮጵያ ትልቅ አገር ነች ስንል እኛ ነን። አገር ተራራ፣ ወንዝ፣ ሸንተረር አይደለም። ሁሉም አገር አለው። ተራራ የሌለው አገር የለም፣ ወንዝ የሌለው አገር የለም። የተወሰነ አገር ደግሞ እንዳትከራከሩ እንትን በረሃ ነው ምናምን እንዳትሉ። ጀነራል ለማለት አፈር የሌለበት አገር የለም፣ ውሃ የሌለበት አገር የለም። እሱ አይደለም አገርን የሚያስብለው። አገር ማለት ህዝብ ነው። እኔ፣ እናንተ፣ ጎረቤቶቻችን፣ ልጆቻችን፣ ወጋችን፣ አለባበሳችን፣ ቋንቋችን፣ ባህላችን፣ አመት ባህላችን፣ ሀዘናችን፣ ሁሉ ነገራችን እንደ ማህበረሰብ የሚያቆመን እኛነታችን ይሄ ነው። እኔ እናንተ ባትኖሩ ከቤቴ አልወጣም፣ ጎረቤቶቼ ባይኖሩ ከቤቴ አልወጣም። ማምንም ብዬ እወጣለሁ። ተራራው፣ ሜዳውን፣ አስፓልቱን ምን ይሰራልኛል? አገር የሚባለው ልክ እንደዛ ነውና ወደ ራሳችን እንመለስ፣ ራሳችንን ከፍ እናድርግ፣ እናክብር። እሱን ነው እያጣን ያለ ነው። አሁን የምላችሁ አገር ፈረሰ ሲባል እንደዚህ እንደዚህ ተደርጎ እንደዚህ ተገፍትሮ የሚፈርስ ነገር የለውም። አገር ማህበረሰብ ነው እየፈረሰብን ያለው። ካናዳ ባንዲራ መኝታ ቤት የሚያደርጉ ልጆች የማያገባቸው ባር ውስጥ ገብተው እየተዝናኑ አምባሰል ሙዚቃ ሲከፈት አቦ ዝጋ ልጅ ሴትዮ ቤጭ ምናምን ነገር ሌድ እንትና ከፍታት የሚል አካሄዱ ግራ የገባው እግሩ የሚጋጭ በቃ ሰበር አማርኛ መናገር shame የሚመስለው ትምህርት ቤት ውስጥ አማርኛ አትናገሩ ተብሎ የሚለጠፍበት ጊዜ መዝሙሩ ምኑ የፈረንጅ የሆነበት እዚህ ሀገር Valentine Day እና የሳንታ ክላውስ ምናምን አመት በዓል የሚከበርበት ልክ እኛ በዓል እንደሌለን እሬቻና ጨንበላላ ሲሆን ምን ማለት ነው የሚለውን ትርጉም መንገድ ላይ ሲጠይቅ እሬቻ ምን ማለት ነው? እኔ እንጃ። Valentine Day ምን ማለት ነው? ቅዱስ Valentine ማለት እንትን ተወልዶ እንትን ያደረገ ይሄ ስልጣኔ አይደለም። ማህበረሰባችንን እያጣን ነው እና በዚህ ነገር ላይ ቀልባችንን እንመለስ ለማለት ነው። የሳምንቱ ጨዋታችን ነው የምትከታተሉት። አስተያየት የምትሰጡኝ ከሆነ ነፃ ሆናችሁ ራሳችሁ ደስ ያላችሁን አስተያየት ስጡኝ። ጨዋነት ይጠበቅ።
ይሄ ነገር አልተስማማኝም፣ እንደው በዚህ ሀሳብ አልስማማም። በነገራችን ላይ ይሄ dictation፣ ይሄ ምንድን ነው ድንጋጌ አይደለም። እኔ የምላችሁ እይታዬን ነው የምነግራችሁ። እኔ በዚህ መልኩ ይታየኛል ማህበረሰባችንና እናንተስ እንዴት ይታያችኋል? እኔ ደግሞ በዚህ መልኩ ነው የሚታየኝ፣ ከአንተ በተቃራኒ የሚል ሰውም ሀሳብ ሊሰጠኝ ይችላል። መዝናኛ ነው በነገራችን ላይ እየተጨዋወትን፣ መቼም ነገር በምሳሌ ስለሆነ አንዳንድ ነገሮችን እየጠቀስኩ ልንገራችሁ ብዬ ነውና። ተመልሰን መጥተናል። የሳምንቱ ጨዋታችንን ነው መከታተል ላይ የምትገኙት። እኔ ሰመረ ባሪያው እባላለሁ። እይታዎችን አካፍላችኋለሁ በሳምንቱ ጨዋታ። ርዕሶቹ ደግሞ ማህበራዊ ጉዳዮች ናቸው። እኛን ነው የሚመለከቱን፣ የየዕለት ኑሯችንን የሚመለከቱ ጉዳዮች ናቸው። እንደው ነገረ ስራችን፣ ሁኔታችን ወዴት ወዴት እየሄድን ነው? እንደው ወዴት እየሄድን ነው አለች አሉ አንዷ ታክሲ ውስጥ ረዳቱ። መቼም ሰው ስራውን አለ መሰለኝ ዶሮ ብታልም ጥሬዋን ነው የሚባለው እኮ። ወሬ ይዘው ነው ሁለቱ አሉ ተሳፋሪዎች ናቸው። ረዳቱም ሂሳብ ሰብስቦ ምናምን ተመስጦ እያየ ነው። ያው ረዳት አንድ ጆሮ ውጪ አንድ ጆሮ ውስጥ ነው። ድንገት ሹክሹክታ ላይ መልስ ያልሰጠው ሰው ካለ ይቀበላል፣ ወይ መልስ አምጣ የሚል ነገር ይቀበላል። የሆነ ነገር አወሩ አወሩ አወሩና ስማ ወዴት እየሄድን ነው ግን አለች። ቆም አድርጓ የት ብለሽ ነው የተሳፈርሽው አላት። ሰው እንደ ስራው ነው እና ወዴት እየሄድን ነው የሚለውንም ነገር አብረን እንመለከታለን። እስቲ ፎቶግራፎቻችሁን አሁን ደግሞ የሳምንቱ top 10 ነው። ከፎቶዎቹ ተነስተን አንዳንድ ነገሮች እናወራለን። ከመጀመሪያው እንጀምራለን ፎቶግራፎቻችሁን። የመጀመሪያው ፎቶግራፋችን ይሄ የምትመለከቱት ፎቶግራፍ ነው። እጅግ የወደድኩት ፎቶግራፍ ነው። በነገራችን ላይ ከተማ ውስጥ የትራፊክ አደጋን ከሚፈጥሩ ነገሮች መካከል ጥቀስ ሲባል አንደኛው ሲኖ ትራክ፣ ሁለተኛ ሲኖ ትራክ፣ ሶስተኛ ሲኖ ትራክ ያለ ሰው አለ ውድድር ላይ እና ግማሽ ነጥብ ሰጥቶታል። ሶስቱንም ጠርቶ ነው። ሲኖ ትራክ እንግዲህ ሲኖ ትራክ በነገራችን ላይ አንድ ሰሞን የሆነ ሞዴል መኪና ላይ ይሳበባል ነገሮች። አንድ ሰሞን ታስታውሱ ከሆነ አይሱዙ ነበር። አይሱዙ ምናምን በተለይ ክፍለ ሀገር የሚሄዱ አይሱዞች አይሱዙ እንዲያደርግ አይሱዙ እንዲያደርግ ነበር አንድ ሰሞን። ከዛ ሲኖ ትራክ መጣና seniority ውን ተቀበለው ከአይሱዙ። ሲኖ ትራክ በነገራችን ላይ እጅግ ዘመናዊ መኪና ነው። መኪና በራሱ አደጋ አያደርስም። የማሽከርከር ቸልተኝነት ነው አደጋ የሚያደርሰው። በነገር ጨዋታው ጨዋታ ሆኖ ይሄንን ነገር አትርሱ። መኪና በራሱ አደጋ ሲኖ ትራክ እጅግ ዘመናዊ መኪና ነው። ግን አያያዙን፣ አነዳዱን፣ አጠቃቀሙን ብቃት ያላቸው ሰዎች ባልያዙበት ሁኔታ ባልያዙበት አሰራር የሚፈጠረው አደጋ ደግሞ ትልቅ heavy truck ነው፣ ትልቅ መኪና ነው። የሚፈጠረው አደጋ ከባድ ነው። ይሄ ምን ይላል እንግዲህ ከኋላ እንደምትመለከቱ ነው። አንዴ ስሜ ጠፍቷል ይላል ጽሁፉ። በቃ ሌላ ነገር አያስፈልገውም፣ ጨረሰ እኮ። አንዴ ስሜ ጠፍቷልና አጉል ጠጋጠጋ እንዳትለኝ፣ እኔስ አይቆጥርብኝም፣ ከአሁን በኋላ ስሜ አይጠፋም፣ ይብላኝ ላንተ እንደማለት ነው በአንድ መልኩ ስታየውና እንዲህ አይነት ነገር ተጽፎ እኔ በጣም በአብዛኛው በነገራችን ላይ መኪኖች ላይ የሚጻፉ በተለይ የስራ መኪኖች ላይ የሚጻፉ ጥቅሶችና ሀሳቦች ደስ ይሉኛል። በቃ የታለ ዳገቱ የሚል ነበር አንድ ሰሞን ሃይገር አውቶቡስ ዳገት አይወጣም ተብሎ ሀሜት ከተማ ውስጥ ታምቶ ሁሉም ሃይገር ከኋላ የታለ ዳገቱ የሚል ጽፏል። ዳገት ላይ ይወጣ ለማን እንደሚያሳይ እኮ አይታወቅም። የታለ ዳገቱ ይላልና ተከተለኝ ተውት ማአት ነው። ከዛ ውጭም በጣም ብዙ አለ። ሰብ ይፈዝ የሚል አለ። ደስ የሚለኝ ሰው ይሻላል ለማለት ነው። እና ሁሉም በተለይ እኛ ሰፈር ታክሲዎች ላይ ያሉ በብዛት። ይሄኛውን ግን ለመጀመሪያ ጊዜ ነው ያየሁት። አንዴ ስሜ ጠፍቷል። በጣም ወድጄዋለሁኝ። እስቲ ቀጣይ ምስላችንን እንመለከታለን። ቀጣዩ ምስላችን፣ አዎ ቀጣዩ ምስላችን ይሄ ልዩ አልጋ ነው። እኔ እኮ እስከዛሬ ድረስ አይገባኝም ነበር። አንቺ እሺ በይኝ እንጂ ዓለምሽን አሳይሻለሁ የሚለው ሰውዬ እኮ እንደዚህ ነው እንዴ? እኔ እኮ አንቺ እሺ በይኝና ዓለምን ነው ማሳይሽ ምናምን ሲል ስንት ገንዘብ ቢኖረው ነው ብዬ እኔ እኮ በጣም እኮ በቃ ሊያዞራት tour ከኤሽያ እስከ ንፍቀ እንትን ክበብ ድረስ ሊያዞራት መሰለኝ። ይሄን ነው ለካ ዓለምን አሳይሻለሁ። ምርጥ ነው ዓለማችሁን ለማየት እንደዚህ አይነት አልጋ ላይ አርፈ ጂኦግራፊ እየተማርክ አንዳንድ ሁኔታዎች ላይ ግን ትምህርት አእምሮ ለትምህርት ዝግጁ የማይሆንበት ቦታ ጋር እንደዚህ አይነት የጂኦግራፊ class ትራስ ላይ አድርገህ አፍሪካ ካርታ ላይ አንዳንድ ነገር ከባድ ነው። አልጠቅስም። ከዚህ በላይ የምጠቅሰው ታሪክ የለም። ጥሩ ነው። በጣም ጥሩ አልጋ ልብስ ነው። ዓለማችሁን ለማየት የሚል ነው። ወድጄዋለሁ። በቃ ይሄን ወድጄዋለሁ። በዚህ ሰውየው በላቲን አሜሪካ በኩል ይተኛል። ሴትዮዋ በኤሽያ ትተኛለች። አፍሪካ እንደፈረደባት ብቻዋን ባዷን፣ ባልጋ ልብስም ያላማረባት እንደው አፍሪካ ባዷን። እዛ አፍሪካ ምናልባት ልጅ ካለ፣ አዲስ የተወለደ ልጅ ካለ መሀል ላይ ልጅ እኮ እንደ boundary ትጠቀማለህ በብዛት እና እንደዛ ካልሆነ በስተቀር አፍሪካ አሁንም አሳዝናኛለች። ለማንኛውም ቆንጆ ምስል ነው፣ ወድጄዋለሁ። አንዳንዴ ነገሮች የሚገልጹበት angle ደስ ይለኛል እና አሁን ይህንን ባልጋ ልብስ ደረጃ አስቤው አላውቅም።
በአልጋ ደረጃ አስቤው ስለማላውቅ ዝም ብዬ ሳልኩት። በቃ map ን የማስበው እንደዚህ ካርታን የማስበው serious የጂኦግራፊ ትምህርት ነው። የት ጋ ነው ካርታው? ልጅ ሆነህ ስትማር የአትላንቲክ ውቅያኖስ፣ ሰላማዊ ውቅያኖስ፣ ፓሲፊክ፣ ግራው ቀኙ፣ ይሄን ሁሉ ነገር አገሮች የሚገኙት ትባላል። ተኝተህ ይሄ አይመጣልም። ተኝተህ ለጥ ያለ ልብስ ነው መተኛትና ከመተኛት ጋር የተያያዙ አንዳንድ ሁኔታዎች ራሱ የመዝናናት ነገሮች ናቸው እንጂ እንደዚህ ስትዝናና ደግሞ ድፍኑ ዓለም ላይ ተኝተህ ይከብዳል። በጣም ቆንጆ ነው። ለማንኛውም እስቲ ቀጣይ ምስላችንን እንመለከታለን። ቆንጆ ቆንጆ ምስሎች አሉ። ቀጣይ ምስላችን አዎ በቻይና ደረጃ እየተካሄዱ ነው። እኔ ይሄ የት እንደሆነ ባቅ ደስ ይለኛል። እንጀራ ነው። በነገራችን ላይ እንጀራ print ነው እየተደረገ ያለው፣ print እንጀራ እዚህ። እኔ እኮ ምን አይነት print ነው? ምጣድ ሰማ፣ ጎመን ዘር በተንክ፣ ማስተሻ ፊፊው ምናምን ቻይና ሾፈ። ባለፈው ሸማ ሸጡ፣ ዝም አልን። ሸማ ቻይና ውስጥ ተመረተ። ምን ምን የመሰለ የዶርዜ ሸማ ቆንጆ እዚህ የሚሰራው፣ አሁን እኛ አዲስ አበባ ከተማ ውስጥ የተለያየ ቦታዎች የምንገዛው ሽሮ ሜዳ የሚሸጣል፣ ሌላ ቦታ የሚሸጣል። ምርጥ ሸማ ቻይናዎች አምርተው ቴሌቪዥን ላይ አየሁት። እኔ የቻይና ቴሌቪዥን CCTV ላይ በስነ ስርዓት ገበያው ሲሸጥ። እና ይሄ ነገር እኛ ከፍ አለማድረጋችን፣ ኢንዱስትሪውን ከፍ አለማድረጋችን፣ ለእነዚህ ጥበበኞች ከፍተኛ focus ትኩረት አለመሰጠቱ። እንዴ ክፍለ ሀገር ሲኬድ እኮ በደቡብ መስመር ሲኬድ እኮ የሸማ ስራ ጥበብ እኮ የት እንደደረሰ ሲታይ ተአምር ነው። ወደ ሰሜን ወደ ላይ ሲኬድ እኮ የደረሰ ጥበብ ተአምር እኮ ነው። በቂ ትኩረት አልተሰጠውም። ያ እንደዚህ ሆነ። አሁን ደግሞ እንጀራ ባለፈው ሆላንድ እንጀራን አስመዘገበችው ተባለ። ቻይና ደግሞ አሁን ፕሪንተር እንጀራ ፕሪንተር ሰርታ ልክ print ና ፎቶኮፒ አለ እንደሚለው እንጀራ print አለ። ይዘህ ገብተህ አንድ print ስንት ነው? አምስት print። እዚህ እኛ እዚህ ደረጃ እንድረስና ጀሶና ሰጋቱራ ጋግሩ። ጀሶ ሰጋቱራ ወደኋላ ያስቀራል። ሰው እንደዚህ አይቶ ከሰው ቀስሞ አጃኢብ ነው፣ አጃኢብ ነው። ቻይና እኔ በቃ በጣም ተአምር እየተሰራ ነውና ለማንኛውም የቴክኖሎጂ ሽግግር ነገሮቻችን ከፍ ሊሉ ይገባል። ይሄስ እሺ ቻይና እንደዚህ አድርገች። ሌሎችም ብዙ ነገር በቡና ደረጃ ብዙ ነገሮች ሄደውብናል። ባለፈው ቡና roast ከማድረግ ጀምሮ ትልቅ የአውሮፓ company ዎች የቡናችንን መብት እስከ መውሰድ በቡናችን ዙሪያ ክርክር፣ እንጀራ የጤፍ ዱቄት ባለቤት እኔ ነኝ የሚል የሆላንድ ድርጅት መቶ ፍርድ ቤት ገብቶ ሄዶ ተከራከራሉ። መከራከሩ አይደለም የሚያሳዝነኝ፣ የተከራከረው ከሌላ የሆላንድ ድርጅት ጋር ነው። እኛ እኮ የለንም እኮ እና ይሄ ሁሉ ችግር አለ። ለማንኛውም እስቲ እናስብበት። ስላስገረመኝ ፎቶ እንዳው እንደ ሀሳብ ይዛችሁት እንድትማከሩበት እርስ በርስም ካያችሁት እንደው የሆነ ነገር እንድትሉበት ብዬ ነው። ቀጣይ ፎቶአችንን እንመለከታለን። አዎ ቀጣይ ፎቶአችን እንግዲህ መስጠት ነው። ስለ አነዳዴ አስተያየት ካለዎት ይላል። አቤት ትህትናው ደግሞ ከደህና ሹፌር የሚጠበቅ ትህትና እኮ ነው። ይሄ ነው እንግዲህ ስለ አነዳዴ አስተያየት። እኔ ምንም የለኝም። እንኳን በዚህ ወጣል፣ እንኳን ለክፉ አደጋ አልዳረገ፣ እንኳን ፈጣሪ በዚህ አስተረፈ እንጂ ስለ አነዳዴ አስተያየት ካሉት ይሄ ነው በቃ። ስለ አነዳዴ አስተያየት ካለዎት የሚለውን ድርጅት የሚለውን መኪና ላይ የምትለጥፉ ድርጅቶች ሁልጊዜ አሽከርካሪዎቻችሁን መቆጣጠር መቻል አለባችሁ። ስለ አነዳድ አስተያየት ልትሰጥ ስትል አይነሳም ስልኩ እኮ በአብዛኛው። ልክ ምግብ ቤት ስንበላ መጸዳጃ አገልግሎት ከተከለከሉ በዚህ ቁጥር ለወረዳው እንትን ጽሕፈት ቤት ደውሉ እንደሚባለው እኮ ነው። እሱ ቁጥር ተነስቶ አያውቅም፣ መቼም ተነስቶ አያውቅም እኮ። ቢነሳ ራሱ hello የመጸዳጃ ተከልክዬ ነበር አልገቡም እንዴ እኔ እኮ ሰው አይደለም ላናግር ያልኩት መጸዳጃ አገልግሎት ተከልክያለሁ እንትን ቦታ ኧረ ነው አዎ እንደውላለን። ለማን ለእኔ ነው የምደውለው? ሽንት ወጥሮ እንደዚህ ብለህ አንተ አሁን እንደውላለን እና አልገቡም አሁን ትሰማለህ እንደዚህ እየሄድክ እንደዚህ እየሄድክ እንዴ እኮ ከባድ ነው። እና ይሄ ነገር ስለ አነዳድ አስተያየት ስጡኝ ከተፈጠፈጠ በኋላ መኪና ላይ ጽሁፍ ስታየው ያስቃል። በቃ አንዳንዴ ስለ አነዳድ አስተያየት ስጡኝ የሚል ድርጅት አቁሞ በዚህ ሳምንት ምን complain ምን አቤቱታ ቀርቦብሃል፣ በዚህ ሳምንት ምን ተደርገሃል፣ አነዳድህ የትራፊክ ቅጣት ካለበት በዚህ ሳምንት በፍጥነት በላይ መንዳት ካለበት ይሄን ያህል ተቀጥተሃል፣ ወይ foul የሰራው ሌላ ካለ ይሄን ያህል፣ ስለዚህ የሾፌሩ ዲሲፕሊን ይታያል ምናምን ይባላል። ድርጅቱ ስለ አነዳድ አስተያየት መስማት ፈልጋለሁ ካለ ስለ አሽከርካሪው ጥሩ ሀሳብ concern አለው ማለት ነው። ስለዚህ ይሄንን መቆጣጠር አለብን። በአብዛኛው ስለ አነዳድ አስተያየት ስጡን የሚሉ መኪኖች እንደነሱ የሚቅለበልብ አይቼ አላውቅም። ይልና ስለ ፍጥነት አስተያየት ስጡኝ፣ በየት በኩል ልስጥ፣ ቸኮልክ፣ ስልኬን እንኳ አልያዝኩትም ራሱ። ይሄ ስላለ ይሄን እንግዲህ አስተያየት ካሉት እኔ የለኝም፣ እናንተ እያያችሁት ነው። አስተያየት ካላችሁ መስጠት ነው እንግዲህ። ቀጣይ ምስላችንን እንመልከት እስቲ። ቀጣዩ ምስላችን አዎ ይሄ ቀጣዩ ምስላችን በጣም ልቤን የሚነካኝ ምስል ነው። አልቤትር በአምላክ ነው። በቅርቡ የተደረገ የአፍሪካ ሻምፒዮንስ ሊግ ጨዋታ ነውና በዚህ ጨዋታ ላይ በረኛ ተጎድቷል። ከተጫዋች ጋር ተጋጭቶ አልቻለም። ሲያየው በቃ ማለት እንደዚህ ፊቱ እንደዚህ በእንባ ተሞላ፣ አልቻለም። ብዙ ሚዲያዎች ላይ ይሄን ፎቶግራፍ አየሁትና እኔም ልቤን ነካው። ይሄ ሜዳ ላይ የተፈጠረ አደጋ ነው። ተጫዋቾች ናቸው የተጋጩት። ክፉኛ ተጎድቷል አንዱ ተጫዋች እና እንደ ዳኛ ሄዶ እንትኑንም ለማድረግ ወጌሻም ለመጥራት ካለ ከዛ ባለፈ ደግሞ ይሄን ያህል ርህራሄ ተሰምቶት ነው። እኔ ከዚህ በተለይ ወጣት የእግር ኳስ ደጋፊዎች ትምህርት ብትማሩ ደስ ይለኛልና በዚህ ደረጃ ርህራሄ ነው ስፖርት ማለት። እግር ኳስ ማለት ፍቅር ነው። እግር ኳስ ማለት የወንድምነት ስፖርት ነው። ሰው ሲጎዳ እንኳን አንፈልግምና ሰው እንደዚህ አልቢትሩ ዳኛው ራሱ ሁለቱም የአፍሪካ ቡድኖች ናቸው፣ አያውቃቸውም። አንዱ የሞሮኮ ቡድን ነው፣ አንዱ የሌላ West Africa ቡድን ነው። እንደው በመተዋወቅ ደረጃ ነው የምላቸው፣ የኢትዮጵያ ቡድንም አይደሉም እኮ። ሰብአዊነት መተዋወቅ አይፈልግም። Actually ግን እንደ ዳኛ ይሄ ነገር ሲፈጠር ሲያይ ራሱን መቆጣጠር አልቻለም። በዚህ ደረጃ እኛ ከዚህ ትምህርት መውሰድ አለብን። የምንተዋወቅ የአንድ ሀገር ልጆች፣ የአንድ ቡድን ልጆች፣ የአንድ ክልል ቡድንና የአንድ ክልል ቡድን ሲጫወት የእነዚህ ክልል ደጋፊዎች ሄደው እግሩ ተሰብሮ ሞቶ ተፈንክቶ መጣ ሲባል ከዚህ ወጣት ደጋፊዎች ትምህርት ውሰዱ። ኳስ እንደዚህ የምንደራረግበት ስፖርት አይደለም እና የርህራሄ የ humanity ስፖርት ነው ኳስ። ይሄንን እንደ ማስተማሪያ እንዲሆናችሁ ነው ፎቶግራፉ። እኔ የምር ስሜቴን ነክቶታል ፎቶግራፉን ሳየው መጀመሪያ። እና ዳኛም ብትሆን ሰው ነህ፣ በቃ ሰው ነህ እኮ። የፈለገ ዳኛውን የፈለገ ካርድ አሳይ፣ የፈለገ ቀይ አሳይም ጨዋታ ላይ አዳላም ክፉ ዳኛውን ለአንዱም አዳላ ይባላል። ይሄ ሁሉ የኳሱ አተካሩ ነው። ግን ሰው ሲጎዳ ሰው ነህ፣ በቃ ሰው የሰው ልጅ ይሰማዋል እንደዚህና እኛም ሰዎች ነን፣ ወንድሞቻችን ናቸው። ስቴዲየም ኳስ በተጫወታችሁ ቁጥር ስጋት አይግባን። እኛ ክፍለ ሀገር ሊደግፉ ሄደው ተደበደቡ፣ ተፈንክተው መጡ። አዲስ አበባ ስቴዲየም ስትጫወቱ ሜዳ አስፓልት ሁሉ እንደዛ ደም በደም እስከሚሆን ድረስ በየክሊኒኩ ያ ሁሉ ወጣት stitch ሲደረግ ሲለጠፍ፣ እኔ ማንንም ጥፋተኛ ላደርግ አይደለም፣ የማንም ጥፋት አይደለም፣ የሁላችሁም ነው። እንደዚህ አይነት ነገር ስፖርት ሜዳ ላይ አያስፈልግም። ሁላችንም ለዚህ ኃላፊነት ይኖርብናልና ስፖርት የፍቅር ነው ለማለት ነው። Anyways ቆንጆ ምስል ሆኖ አግኝቼዋለሁ። እኔ ለራሴ በጣም ወድጄዋለሁ። ለእናንተም ላካፍላችሁ ብዬ ነው። እስቲ ቀጣይ ምስላችን እንመልከት። ይህን ነገር ለመናገር አሁን እንደሚከተለው እናገራለሁ። ኢትዮጵያ ውስጥ በጣም በብዙ ዓመት አንድ የምታዩት አጋጣሚ ነው። በነገራችን ላይ ሀቁን የምነጋገረው ኢትዮጵያ ውስጥ እንደዚህ አይነት አጋጣሚ ብዙ አይከሰትም። ትራፊክ ፖሊሶች የመከላከያ መኪና አቁመው በብዛት የሚቀጡበት አጋጣሚ ጠባብ ነው እና ይህንን ፎቶ አልገረመህም ወይ ተብሎ ነው የተላከልኝ። ቀላል ገርሞኛል። የመጨረሻ ድንቅ ነው ያለኝ እና ይሄ እንግዲህ ጥፋት ነው። ሕግ በዚህ ደረጃ መከበር አለበት። ማንም ሁን ምንም ሁን። ይሄ ማለት መከላከያ ሰራዊት የምናከብረው ተቋም ነው። ትልቅ ተቋም ነው። የአገር ማለት ስለ መከላከያ ሰራዊት መግለጽ እንዲህ የሚካበድ አይደለም። ግን ይሄ ልማዳዊ አስተሳሰብ አለ። ልማዳዊ አስተሳሰብ አለ ማለት ለምሳሌ ፖሊስ officer ሆነህ አንተ ራስህ ፖሊስ ነህ፣ የምታወቅ ፖሊስ ነህ፣ የፖሊስ መርማሪ ነህ። በፍጥነት በሞተር እየነዳ ምናምን ብትሄድ ወይ መኪና እሁድ ላይ የራስህ መኪና እየነዳ ሄደህ የሆነ ያልተገባ ቦታ ጋር ብትቆም ትራፊኩ መጥቶ አይቀጣህም። በብዛት ፖሊስ ስለሆንክ ማለት ነው። አንድ መስመር ላይ ስለምትተዋወቁ ትራፊኩ የመከላከያ ሰራዊት ወታደር ዩኒፎርም የለበሰ መኪናን ምናምን ከተማ ውስጥ የሆነ ነገር ቢያደርግ አይቀጣም ማለት ነው። ይሄ በትውውቅ በልማድ ያመጣነው ነገር ነው። ህጉ እኮ እነሱ አይቀጡ ብሎ አይደለም እኮ፣ በልማድ ያመጣነው ነው። መከላከያ ሰራዊትም አይነካም ምናምን ትባላለህ። አዎ ልማዳዊ ነገር ክስ ስትካስ፣ መኪና ግጭት ስትጋጭ ከአንዳንድ የመንግስት መስሪያ ቤቶች ጋር፣ ከውሃ ልማት ጋር፣ ከአንበሳ አውቶቡስ ጋር፣ ከእንደዚህ ጋር፣ ከቴሌ ጋር፣ ከእንደዚህ ጋር ከተጋጨህ ከፍርድ ቤት ብትካሰስ ተስፋ የለም፣ በጣም ከባድ ነው የሚሆንብህ ትባላለህ። ሰው ይላል፣ እንባባላለን፣ ስንገኝ ስንቀመጥ ልማዳዊ ነገሮች ናቸው እና እነዚህ ሰብሮ ህግ እንደ ህግ፣ አካሄድ እንደ አካሄድ፣ ያም ከሆነ ከማንም ጋር ብትካሰስ ሀቅ እስካለ ድረስ ተሟግተህ ታሸንፋለህ። ትራፊክ ህግም ከጣስክ ትቀጣለህ። ስለዚህ እንደዚህ አይነት የስልጣኔ level ጋር መድረስ አለብን። ይሄ ፎቶ ቆንጆ ነው በነገራችን ላይ እንደተባለው ግን ይሄ ምንድን ነው በቃ አንዴ once in lifetime እንደሚሉት ፈረንጆቹ፣ lifetime ውስጥ ባይሆን ቢያንስ በአመታት ውስጥ አንዴ የሚታይ ነው። አሪፍ ምስል ነው በነገራችን ላይ። እንደዚህ አይነት እይታዎቻችሁን መንገድ ላይ የሚገጥሟችሁን እይታዎች እስቲ በስልካችሁ እያነሳችሁ ላኩልኝ። ይሄ ነው የሳምንቱ ጨዋታ top 10 ኣችን ዓላማም ይሄ ነው። ወጣ ያሉ ፎቶዎችን እያየን እንድናወራበት ነው። አንዳንድ በቃ የማያጋጥሙን ነገሮች እያየን እንድናወራ ነው። ይሄ የምትመለከቱት ቀጥሎ ማሳያችሁ የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ነው። ምስሉ ቆየት ያለ ነው። 1970 ዓመተ ምህረት ላይ የወጣ ቶምቦላ ነው። ሎተሪ ነው ይህ ምስል። በጣም ብዙ ሰዎች ናቸው የላካችሁልኝ ይህን ምስል፣ እጅግ ብዙ ሰዎች ናቸው የላካችሁልኝ። እከሌ እከሌ ለማለት የሚከብደኛል። ከ30 ሰው በላይ ይህን ምስል ልኮልኛል። ሁላችሁንም እጅግ አድርጌ አመሰግናለሁ። ምስሉ እንግዲህ በወላይታ አውራጃ ለእናት ሀገር ጥሪ በዓል የተዘጋጀ ከግንቦት 19 እስከ ግንቦት 21 ቀን 1970 ዓመተ ምህረት የሚቆይ የቶምቦላ ሎተሪ ነው። እጣው ልዩ ነው። ዘንድሮ እንደዚህ አይነት እጣ እኔ ወጥቶ አያውቅም። አንደኛ እጣ ምርጥ ፈረስ ከነሙሉ እቃው ይላል። አዎ እጣ እኮ ነው። አንደኛ እጣ ከፍ ያለ መኪና እንትን ምናምን የሚቆሰው የለም። ፈረስ ከነሙሉ እቃው።
ሁለተኛ ዕጣ ቅልብ በሬ፣ ሶስተኛ ዕጣ ሬዲዮ ካሴት፣ አራተኛ የተሻሻለ የሸማኔ ዕቃ፣ አምስተኛ ጊደር፣ ስድስተኛ አዲስ አበባ ደርሶ መልስ የአውሮፕላን ትኬት። ይሄኛው ደስ ይላል ትንሽ። ሰባተኛ ዕጣ አውቶማቲክ ሰዓት፣ ስምንተኛ ዕጣ ካሜራ፣ ዘጠነኛ ዕጣ ጋሻና ጦር። ዘራፍ ትላለህ፣ ዘራፍ ዘራፍ። ሎተሪ ደርሶ እኮ ነው አስቡ። ሎተሪ የሚደርስ እኮ የሆነ ገንዘብ ይዘህ የሆነ ነገር እንድታደርግ ነው። ጋሻና ጦር ልክ የቸገረ በቃ ጋሻና ጦር ቸግሮ የተራብክ ይመስል ጋሻና ጦር ይሰጣል፣ ትይዛለህ። ለዕጣ ደርሶ እኮ ነው። በህይወት ፎካሪ እኮ አልነበርክም። ደረሳ ጋሻና ጦር ምን ታደርጓለህ? ብድግ ዘራፍ አቃቂ ዘራፍ። ምንድን ሎተሪ ደርሶኝ ጋሻና ጦር አለው። ቡሉኮ 10ኛ ዕጣ ነው። ደረብ አድርገህ መቀመጥ ነው። 11ኛ ዕጣ ሬዲዮ አለ። የተሻሻለ የንብ ቀፎ 12ኛ ዕጣ ላይ አለ። ንብ የማርባት ሀሳብ ባይኖር ራሱ የንብ ቀፎ እንደተቀበል ቀጥታ ተክለ live እንደ ዲሽ ተክላለ ኡዝ ታደርጋለህ ንብ። ኧረ ገራሚ ነው። ከቆዳ የተሰራ ሻንጣ አለ። 15ኛ ዕጣ 1 ኩንታል ጨው። እንዴት ነው በዚህ ዘመን blood pressure ምናምን የሚባል፣ ጨው ቀንሱ ኮሌስትሮል የሚባል የለም እንዴ? 75 ላይ እንዴት ጤነኛ ነበር? በእናትህ 1 ኩንታል ጨው እንደ ጉድ ትከታለህ ጨው ቤት በቃ 1 ኩንታል ጨው። 16ኛ ዕጣ አካፋና ዶማ ይላል። ይህንም ታደርጋለህ። 17ኛ ዕጣ መዶሻና ማጭድ ነው። ይሄኛው ደግሞ በጣም የሚገርመው ሁለቱ እቃዎች አይገናኙም በታሪክ። መዶሻ አካፋና ዶማ ይገናኛሉ። ትቆፍራለህ፣ ታፍሳለህ፣ ትቆፍራለህ፣ ታፍሳለህ። ያ አካፋና ዶማ የታወቀ ነው። ማጭድና መዶሻ ግን ለፓርቲ ምልክት ብቻ ነው የሚገናኙት በህይወታቸው። በ normal ህይወት ውስጥ ማጭድና መዶሻ በምንም ተገናኝተውም ሰላም ተባብለው አያውቁም። የተለያየ ዘርፍ ውስጥ ናቸው። እኔ መዶሻ የሚይዝ ገበሬ አላውቅም። የሚያጭድ ሰው ይሄ የተለየ አይነት ማጭድና መዶሻ እንኳን እዚህ ጋር ካለው ከአብዮታዊት ኢትዮጵያ አርማ ጋር አብሮ እንዲሄድ ዝም ብለህ ዕጣው የደረሰው ሰው አንድ ላይ አድርጎት የሰልፍ ዕለት የደርግ ሰልፍ ዕለት እንዲወጣ ነው እንጂ አልተሰጠም። 19ኛ ዕጣ ጎራዴ ያለ እንደ ቅድሙ መሸለል ነው። እንዲሁም 20ኛ ዕጣ አብዮታዊ መጽሐፍ ማንበብ ከቻልክ ታነባለህ። አለበለዚያ መሰረተ ትምህርት ገብተን ቢሆን ማርክስ ሌኒኒስት ርዕዮተ ዓለም ትጨመጭማለህ። በቃ ውልጭ አድርገህ። ዝነኛ ሎተሪ። በጣም እጅግ አድርጌ 20 25ታችሁንም ሰዎች እጅግ አድርጌ አመሰግናለሁ ለላካችሁልኝ ምስል። በጣም ቆንጆ ምስል ነው። የዛሬው ምስሎቻችን እንግዲህ ይህንን ይመስሉ ነበር። ውይ ዛሬ እኔም በጣም ተዝናናሁ በቃ በእነዚህ ምስሎች በጣም አዝናኝ ነው። ሎተሪው በተለይ በጣም ተመችቶኛል። የዛሬው ዝግጅታችን እንግዲህ ይሄንን ይመስላል። ሁላችሁንም ሁላችሁንም ስለተሳትፏችሁ እጅግ አድርጌ አመሰግናለሁ። ፕሮግራሜንም ስለምትከታተሉ እጅግ አድርጌ አመሰግናለሁ። እንዲሁም ስለ መልካም አስተያየቶቻችሁ፣ በየሳምንቱ የምትሰጡኝ አስተያየቶች እጅግ ብዙ ናቸው። እንወዳለን፣ እናከብራለን። በርታ፣ ፕሮግራሙ እየተሻሻለ ነው፣ ከፍ እያለ ነው። በጣም ብዙ አስተያየቶች አሉ። ለሁላችሁም እግዜር ይስጥልኝ ስለ አስተያየቶቻችሁ። ፕሮግራማችን ይህንን ይመስል ነበር። በቀጣይ ሳምንት ደግሞ ለየት ያለ ፕሮግራም አዲስ ርዕስ ይዤላችሁ ቀርባለሁኝ። ላለባበስ እንደዚህ ዝንጥ አድርጎ ያለበሰኝ ኮተት ፋሽን stylist ኤ ፍቅር ነው፣ ቦሌ ነው የሚገኘው። እጅግ አድርጌ አመሰግናለሁ። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያርግልን። ጤና ይስጠን።